ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲ ከፓሪስ ሰን ጀርመን የሚያገናኘው የተጠባቂው የክለቦች የዓለም ዋንጫ እሁድ የሚደረገው ጨዋታ በጣም የሚጠበቅ ነው። እንደምታውቁት እንግዲህ ዛሬ በቅድመ ጨዋታ ፕሮግራማችን ተመልሰን መጥተናል። በቅድመ ጨዋታ ስለ ሁለቱ ቡድኖች ጠንካራና ደካማ ጎኖች እያወራ የምናነሳ ይሆናል። ኦፕታ ሱፐር ኮምፒውተር ይህንን ጨዋታ የማሸነፍ እድሉን ለፒኤስጂ ሰጥቷል። 64.4% ለፒኤስጂ ሰጥቷል። ይህ ለቸልሲ ይጠቅመዋል ብዬ አስባለሁ። ምንድነው ቸልሲ በጣም underdog መደረግ ወይም ደግሞ ለፒኤስጂ ላቅ ያለውን ድርሻ የመስጠት አይነት በብዙ ሚዲያዎች ላይ እያየን እንገኛለን። ቸልሲ በብቃቱ ነው እዚህ የደረሰው። ማንም ውለታ ውሎለት አይደለም። በ performance አሳምኖ ነው እዚህ መድረስ የቻለው። ስለዚህ ቸልሲ ፒኤስጂ መፎካከር ይችላል ወይ? አዎ፣ በሚገባ መፎካከር ይችላል። ያንን ደግሞ እሁድ ያሳያሉ ብዬ አስባለሁ። ነገር ግን የፓሪስ ሰን ጀርመንን ጥንካሬ ደግሞ መናቅ የሚቻልም አይደለም። ሌላኛው መረጃ የሚሆነው እንግዲህ ትልቁ የመጀመሪያው የፍጻሜ ጨዋታ ይሆናል በፈረንሳይና በእንግሊዝ ክለቦች መካከል የሚደረግ። ምክንያቱም ከዚህ በፊት በፍጻሜ ተገናኝተው አያውቁም በአውሮፓ መድረኮች ላይ። አሁን እንኳን በክለብ ዓለም ዋንጫም እንግዲህ የፈረንሳይና የእንግሊዝ ቡድኖች ይገናኛሉ። ፒኤስጂ ጥንካሬው እንዳለ ነው። ባለፉት አምስት ጨዋታዎች በጥሎ ማለፍ 18-0 አሸንፎ ነው እዚህ የደረሰው። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? ማን ያሸንፋል? የውጤት ግምታችሁን comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ የመጀመሪያው መረጃችን የሚሆነው እያንዳንዱን መረጃዎች ተራ በተራ እንሂድባቸው አድማጮቻችን። የመጀመሪያው እንግዲህ ፒኤስጂ ጠንካራ ቡድን ነው። ነገር ግን የቸልሲም ጥንካሬ በውድድር ዓመቱ ያሳየው መረሳት የለበትም። የዓመቱ መጨረሻ ጨዋታ ነው የሚሆነው ይህ ጨዋታ። ከዚህ በኋላ የሚደረገው ለቀጣይ የውድድር ዓመት የቅድመ ውድድር ጨዋታዎች ቀጣይ የውድድር ዓመትን የምናይ ይሆናል። ስለዚህ ጠንካራ ፉክክር የሚደረግበት ነው የሚሆነው። ሁለቱም ቡድኖች እንግዲህ በውድድር ዓመቱ ሁለቱም የአውሮፓ ዋንጫዎችን አሸንፈው ነው የመጡ። ቸልሲ ኮንፈረንስ ሊጉን፣ ፒኤስጂ ደግሞ የአውሮፓ ቻምፒዮንስ ሊጉን። በጣም ደማቅ ሳቢ የውድድር እንደነበር የሚታይ ነው። ከተጠበቀው በላይ ነው። በእኔ እይታ በጣም ደካማ ይሆናል ብዬ፣ ያን ያክል ሳቢ አይሆንም ብዬ፣ በአውሮፓ ቡድኖች በጣም ጠንካራ ተፎካካሪነት ይታይበታል ብዬ ነበር ያሰብኩት። ነገር ግን የተሻለ ውድድርን አይተናል። በሚቀጥለው 4 ዓመት ደግሞ በጉጉት የሚጠበቅ ይሆናል ብዬ አስባለሁ። ጨዋታው የሚደረገው በሚትላይፍ ስታዲየም ነው። የተጠባቂ ጨዋታ ነው የሚሆነው። ኤንዞ ማሬስካ እና እንግዲህ ቸልሲን ብዙዎቹ በመናቅ ላይ ቢገኙም ቸልሲ ግን የራሱ የሆነ ጠንካራ ቡድን እንዳለው የሚያሳምን ነው። ምክንያቱም ደግሞ ጃኦ ፔድሮን ለምሳሌ ማየት ትችላላችሁ። በ60 ሚሊዮን ፓውንድ ይህንን ተጫዋች የስብስቡ አካል አድርገዋል። ምንም እንኳን ኖኒ ማዱዌኬ ስብስቡን ለቆ ቢወጣም፣ ሌላኛው የሚሆነው እንግዲህ ቸልሲ ለፍጻሜ ሲደርስ እንግዲህ በጣም ጠንካራ ቡድን መሆኑን ከጊዜ ወደ ጊዜ ቡድኑን እየገነባ እንደመጣ የሚታይ ነው። ምንም ጥያቄ የለውም። ባለፉት 6 ወራት በዓለም ላይ ካየናቸው ምርጥ ቡድኖች ውስጥ ሉዊስ ኤንሪኬ ከዚህ በፊት በ2013-14 የሉዊስ ሱዋሬዝ፣ የሜሲ እና የኔይማርን ካሳየን በኋላ በድጋሚ አዲስ ቡድንን ይዞ መጥቶ በጣም ጥሩ performance ያለው ቡድን ባለፉት 6 ወራት አሳይቶናል። ያ ደግሞ በውጤት ብቻ ሳይሆን ድሎቻቸው የሚመሰክር ነው። ሊጋንን፣ ኩደ ፍራንስን እንዲሁም ደግሞ ቻምፒዮንስ ሊጉን ማሸነፍ ችሏል። አሁን ደግሞ የክለቦች ዓለም ዋንጫ በፍጻሜ የሚገናኙ ይሆናል። ፒኤስጂ እዚህ ለመድረስ እንግዲህ አንዴ ብቻ ነው በዚህ ውድድር ላይ ሽንፈት ያጋጠመው። ያንም በቦታፎጎ 1-0 መሸነፋቸው የሚረሳ አይደለም። ከዛ ውጭ ግን አትሌቲኮ ማድሪድን፣ ሲያትል ወንደርስን እንዲሁም ደግሞ ኢንተር ሚያሚን፣ ባየር ሙኒክን፣ ሪያል ማድሪድ ባለፉት ጨዋታዎች በጥሎ ማለፉ ብቻ 16-0 ነው እዚህ የደረሱት። ጠንካራ ቡድን እንደሆነ የሚታይ ነው። በኩደ ፍራንሱን ከጨመርን ደግሞ በዛ ጥሎ ማለፉ ላይ ያንን ከጨመርንላቸው ባለፉት አምስት የጥሎ ማለፍ ጨዋታዎች 18-0 ማሸነፍ ችሏል። ያ ብቻ አይደለም። በእንግሊዝ ፕሪሚየር ሊግ ያሉትን ቡድኖችም በማሸነፍ እንግዲህ ጠንካራ ቡድን መሆናቸውን አሳይተዋል። ማድሪድን 4-0 ያሸነፉበት ጨዋታም ሌላኛው መነሳት የሚጠበቅበት ነው ብዬ አስባለሁ። ማድሪድን ሙሉ በሙሉ ብልጫ ወስደው ነው በ24 ደቂቃ ሶስት ጎሎችን አስቆጥረዋል። 4-0 ማሸነፋቸው ብቻ አይደለም። በ expected goal ካያችሁ 2.54 ፈጥረው 17 shot ኦች አድርገው 7 on target ነው 68% possession ይዘው ነው ማድሪድን ማሸነፍ የቻሉ። ቸልሲ እዚህ ለመድረሱ እንግዲህ ጠንካራ ከሚባል ምድብ ባይሆንም በረው የምድብ ሁለተኛ ወጥቶ በብራዚሉ ፍላሚንጎ አንዴ ተሸንፏል። 3-1 ነበር። ስለዚህ ተመሳሳይ ሂደቶችን ታያላችሁ። ፒኤስጂም ቸልሲም አንዳንዴ ተሸንፈዋል። ሎስ አንጀለስ ኤፍሲን፣ ስታዲዮ ቱኒስን፣ ቤኔፊካን ከዛ ውጭ ደግሞ ፓልሜራስ እና ፍሉሚኔንዜን አሸንፈው ለዚህ ፍጻሜ ደርሰዋል። እንግዲህ ሁለቱ ቡድኖች ከዚህ በፊት ተገናኝተው የሚያውቁት በ2015 2016 ነው። ያኔ እንግዲህ በ16ቱ ወይም በጥሎ ማለፉ በቻምፒዮንስ ሊግ ነበር የተገናኙት። ፒኤስጂ 4-2 አሸንፎ እንዳለፈ የሚታወስ ነው። ቸልሲ እንግዲህ በአውሮፓ መድረኮች ላይ በፍጻሜ ጨዋታዎች ላይ ጠንካራ ከሚባሉ ቡድኖች ውስጥ አንዱ ነው። ባለፉት አምስት የአውሮፓ ፍጻሜ ጨዋታዎች ላይ ደርሶ ለመጨረሻ ጊዜ የተሸነፈው 1-0 በኮረንቲያስ 2012 ነው እንጂ ከዛ በኋላ እያንዳንዱን የፍጻሜ ጨዋታውን ማሸነፍ ችሏል። የፊፋ Club World Cup ላይም ጥሩ performance ኡን አሳይቶ ይህንን ጨዋታ ያሸንፋሉ። ለመጨረሻ ጊዜ ያሸነፉት ኮንፈረንስ ሊጉ የሚታወስ ነው። ከዛ በኋላ ብዙ ጨዋታዎችን አሸንፈዋል። በተለይ የአውሮፓ ቻምፒዮንስ ሊግ በተከታታይ ሁለት ጊዜ ያሸነፉበት፣ ዩሮፓ ሊጉን ሁለት ጊዜ ያሸነፉበት ጨዋታዎች የሚታወሱ ናቸው። ቸልሲ በፍጻሜ በአውሮፓ መድረክ ላይ ደርሶ ያሸነፈባቸው፣ ነገር ግን በሀገር ውስጥ ውድድሮች በፍጻሜ ጨዋታዎች ላይ ቸልሲ ጠንካራ እንዳልሆነ፣ በተለይ ደከም ያለ በኤፍኤ ካፕና በካርሊንግ ካፕ ወይም በካራባው ካፕ በሚባለው ላይ ያሳየ እንደሆነ ይታወቃል። ቸልሲ በዚህ ጨዋታ ላይ እንግዲህ ከስብስቦቹ ውስጥ እንግዲህ ላቪያ የመድረሱ ነገር በጣም አጠራጣሪ ሆኗል። ነገር ግን ይህንን ተከትሎ አንድሬ ሳንቶስ ቦታውን ሸፍኖ ሊጫወት የመቻል እድል ይኖረዋል። እንግዲህ ሁለቱም ቡድኖች በምን በምን ታክቲካዊ እይታዎች እንያቸው ስንል በመጀመሪያው አጋማሽ በሁለቱም ቡድኖች ጠንካራ performance ኣቸውን ያሳያሉ። ፒኤስጂ በማጥቃቱ ረገድ ነው። በመጀመሪያው አጋማሽ በጣም በፍጥነት ነው የሚያጠቁት። በሪያል ማድሪዱ ጨዋታ እንኳን እንዳያችሁት በተለይ በመጀመሪያው አጋማሽ በመጀመሪያዎቹ 24 ደቂቃዎች ነው ሶስት ጎሎችን ማስቆጠር የቻሉት። ያንን ቸልሲ ጥንቃቄ ሊወስድ ይጠበቅበታል። ፓሪስ ሰን ጀርመን እንግዲህ በውድድሩ ላይ 10 ጎሎችን በመጀመሪያው አጋማሽ በማስቆጠር ትልቁ ቡድን ናቸው። ባየር ሙኒክ ይበልጣቸዋል፣ ሁለተኛ ናቸው። ባየር ሙኒክ 11 ጎሎችን አስቆጥሯል። በመጀመሪያው አጋማሽ 5.85 xG ም ፈጥረዋል። ያ ማለት ከማንቸስተር ሲቲ በመቀጠል ሁለተኛ የሚያደርጋቸውን። ቸልሲ ደግሞ በውድድሩ ላይ በመጀመሪያው አጋማሽ ጠንካራው ቡድን ነው፣ ጎል የማይቆጠርበት 0.85 xG ነው ብቻ ነው የተሞከረበት። ይህ ማለት ሶስት ጨዋታ አድርገው ከወጡት ቡድኖች እንኳን አንጻር ስታዩ የቸልሲ ውጤት ጠንካራ ሆኖ የሚታይ ነው። ይህ እንግዲህ መቀጠል የሚያስጠብቅ ነው። ጥሩ performance ን በተከላካዮቹ ረገድ በዚህ ውድድር ላይ ቸልሲ ላይ አይተናል። ያንን ማስቀጠል ያስፈልጋል። ሌላኛው መረጃ የሚሆነው ባለፉት ጨዋታዎች ላይ ቸልሲ ያስቆጠራቸው 10 ጎሎች፣ ከነዛ ውስጥ እንግዲህ አንዱ በማሎ ጉስቶ ቤኔፊካ ላይ፣ ማሎ ጉስቶ ፓልሜራስ ላይ ተጨርፋ የተቆጠረችውን እሷን ትተን እንኳን፣ ምክንያቱም ያስቆጠረው ተጫዋች የቸልሲ ተጫዋች ሳይሆን የተቃራኒ ቡድን ራሱ ጎል ላይ ያስቆጠረው ነው። ስለዚህ ከዛ ውጭ ካየነው በጣም በሚገርም ሁኔታ ቸልሲ ዘጠኝ ተጫዋቾች ናቸው እንግዲህ ቀሪዎቹን ጎሎች ማስቆጠር የቻሉት። ሌላኛው የሚሆነው መረጃ እንግዲህ የጃኦ ፔድሮን በሚመለከት ነው። ሁለት ጎሎችም ከቸልሲ ቡድን ስብስብ በክለቦች ዓለም ዋንጫ ላይ ከፍተኛው ጎል አግቢ ነው ማለት ይቻላል። ፍሉሚኔዜ ላይ ያስቆጠራቸው ሁለት ጎሎች የጃኦ ፔድሮ መኖር ጥሩ ተጽዕኖ የሚፈጥር ይመስለኛል በቸልሲ ዘንድ። ሁለት ተጫዋቾችን ጥሩ ብትባሉ ጃኦ ፔድሮ፣ ኮል ፓልመር፣ ሊያም ዴላፕ ተጽዕኖ ሊፈጥሩ የሚችሉ የቸልሲ ተጫዋቾች ናቸው ብዬ አስባለሁ። ባለፉት ዘጠኝ ጨዋታዎች እንግዲህ ጃኦ ፔድሮ ለብራይተን እና ለቸልሲ ባደረጋቸው ሰባት ጎሎችን ማስቆጠር ችሏል። እንግዲህ ቸልሲ በፍጻሜው ጨዋታ ላይ ጃኦ ፔድሮ ሁለት ጎል የሚያስቆጥር ከሆነ በተከታታይ ሁለት ጨዋታዎች ለመጀመሪያ ቡድኑ ሁለት ጎሎችን ያስቆጠረ ሁለተኛው ብራዚላዊ ይሆናል። ከዚህ በፊት ገብርኤል ማርቲኔሊ በ2019 ይህንን ማድረግ ችሏል። ኮል ፓልመር፣ ስለ ፓልመር ማውራትና ስለ ፍጻሜው ጨዋታ የሚጠበቅ ነው። ብዙ እድሎችን በመፍጠር እንግዲህ በጣም እያስደመመን ይገኛል። የፍሉሚኔዜ ጨዋታ ላይ ያደረጋቸውን ፓሶች በሙሉ 100%፣ 22 ኳሶችን ነክቷል። 22ቱንም አልተቀማም። ዘጠኝ ባለፉት በዚህ ውድድር ላይ ዘጠኝ እድሎችን ፈጥሯል። በፍሉሚኔዜ ጨዋታ ደግሞ ሶስት እድሎችን መፍጠር ችሏል። በጣም ጥሩ performance ኡን እያሳየ ይገኛል። ስለ ፒኤስጂ ስናወራ ደግሞ እዚህ ጋር አንድ ነጥብን ማንሳት ይጠበቅብናል። አሁን ባላንዶርን ለማሸነፍ ትልቅ ግምት የሚሰጠው ተጫዋች ኦስማን ዴምበሌ ነው። ባለፉት ዓመታቶች ጥሩ performance ን ቢያሳይም እስከ ባላንዶር የአሸናፊነት ይደርሳል የሚል ግምት ግን አልነበረም። ኦስማን ዴምበሌ በመጨረሻ ብቃቱን ያገኘ ይመስላል። 2025 ከተቆጠረ ጀምሮ 36 የጎል አስተዋጽኦች ላይ ደርሷል። በማድሪዱ ጨዋታ ላይ እንኳን ጎልና assist እንዳደረገ የምታውቁት ነው። 27 ጎሎች፣ 9 assist ኦችን ማድረጉ የሚታወቅ ነው። ብራድሊ ባርኮላ ሌላኛው እንግዲህ በቁጥሩ ረገድ በፒኤስጂ ቤት ጥሩ performance ላይ የሚገኝ ነው። በተለይ ደግሞ assist ኦችን በማድረግ ባለፉት 41 የፒኤስጂ ጨዋታዎች 26ቱን ቋሚ ሆኖ ጀምሯል። ይህ ተጫዋች ግን 18 assist ኦችን አድርጓል። በየ129 ደቂቃው assist የሚያደርግ ነው። ይህ ተጫዋች እንግዲህ ብቻ ሳይሆን እንግዲህ ቪቲኒያንም ማንሳት የሚጠበቅብን ነው የሚሆነው። ቪቲኒያ የአማካይ መስመሩን tempo በመቆጣጠር ረገድ በጣም ጥሩ ተጫዋች ነው። እንግዲህ በውድድር ዓመቱ ላይ በዚህ በክለቦች የዓለም ዋንጫ 100 ፓሶችን በማድረግ በአምስት ጨዋታ ቀዳሚ ነው። ሌላኛው መረጃችን የሚሆነው በፓሶች ረገድ ቶሲን አድራባዮ መነሳት የሚጠበቅበት ነው። ቶሲን አዳራባዮ ሁለት ጨዋታዎች ላይ ከ100 ፓሶች በላይ ማድረግ ችሏል። አጠቃላይ ቸልሲ እና ፒኤስጂን ኦፕታ super computer ግምቱን ለፍጻሜው ጨዋታ አቅርቧል። እንግዲህ ግምቱን ስናይ የሚሆነው አንደኛ ቸልሲ 31% ተሰጥቶታል የማሸነፍ እድሉ፣ 27% አቻ ነው፣ 42% ደግሞ ለፓሪስ ሰን ጀርመን እድሉን ሰጥቷል። ዋንጫውን የማሸነፉን ደግሞ ለቸልሲ 42.2%ን፣ ለፓሪስ ሰን ጀርመን ደግሞ 64.4%ን ሰጥቷል። እንግዲህ በአጠቃላይ እንደ ቡድን ሁለቱም ጠንካራ ፉክክርን የሚያደርጉበት ይሆናል። የሚጠበቅ ጨዋታ ነው። ማሬስካ ምን ምን ሀሳቦችን ተናገሩ ስለ ጨዋታው በፊት የሚለውን አስተያየቶቻቸውን ላድርሳችሁና ላብቃ።
እንግዲህ የመጀመሪያው የሚሆነው በውድድር ዓመቱ ቸልሲ ጥሩ ስኬትን እያሳካ ነው እና የእናንተ ትልቁ ስኬት ምንድን ነው ብላችሁ ታስባላችሁ ተብሎ ከጋዜጠኛ ተጠይቀው ነበር። ጥሩ መልስ ሰጥተዋል። አምና በዚህ ወቅት አሉ ብዙዎቹ ስለ ቸልሲ የሚያወሩት ብዙ ተጫዋቾችና ስብስብ እንደነበረን፣ ለዝውውር የሚሆን ብዙ ገንዘብ እንዳወጣን ነበር። አሁን ግን የሚወራው ቸልሲ እንዴት እንደሚጫወት ነው፣ ምን ያክል ለውጥ እንዳመጣን ለማየት ይህ በቂ ነው በማለት ቸልሲ ብዙዎቹ ስለ ዝውውር ከሚወራበት ወጥቶ ዋንጫዎችን ስለማሸነፍ መወራቱ ብቻ ለቸልሲ በጣም ጥሩ ነገር እንደሆነ አስተያየታቸውን ሰጥተዋል። በኖኒ ማዱዌኬ ደስተኛ እንደሆኑና ከዚህ በኋላ ቡድኑን በመልቀቁ እንግዲህ በቡድን ውስጥ ደስተኛ ያልሆኑ ተጫዋቾች በመልቀቃቸው ምንም ጥያቄ እንደሌላቸው አስተያየታቸውን ሰጥተዋል። ከዛ ውጭ ቸልሲ አንድ ጋዜጠኛ በጣም የሚያናድ አይነት ጥያቄ ጠይቋል። እንግዲህ ኳሱን ስለማይዙት ቸልሲ በጨዋታው ላይ በጣም ይቸገራል እና ይህንን እንዴት ለመፍታት አስበሃል የሚል አስተያየት ሰጥቶት ነበር። ማሬስካ ማን ያለ እኛ እንደምንቸገር በጨዋታው ቀን ደግሞ የምታይ ይሆናል በማለት በንዴት አስተያየታቸውን ሰጥቷል። አንዳንዴ እንግዲህ አንዳንድ ሚዲያዎች የሚጠይቁትም ልክ አይደለም። ቸልሲም ፓሪስ ሰን ጀርመንም ሁለታቸውም ጥሩ ቡድኖች ናቸው። እዚህ በመድረሳቸው ሁለቱም ጠንካራ ፈተናዎችን አልፈው ነው። ነገር ግን እግር ኳስ ነውና ጨዋታ ፍጻሜው ላይ የሚታይ ይሆናል። 90 ደቂቃ ነው። ከዚህ በፊት ያሳለፍከው ውጤት አይደለም matter የሚያደርገ ጥንቃቄ ሊወሰድ ይጠበቃል። ፓሪስ ሰን ጀርመኖች በተለይ በኔ እይታ በጨዋታው ላይ በግል ተጽዕኖ ያላቸው ተጫዋቾች አሉ። ካራብስኬሊያ የእሱ ቀን ሊሆን ይችላል። የተለየ ጎል ሊያስቆጥር የሚችል ነው። ሀኪሚ ያላችሁ ዴምቤሌን መጥራት የሚቻል ነው። ኔቬስ እና ፋቢያን ሩይዝ የአማካይ መስመሮቹ ላይም የሚረሳ አይደለም። በቸልሲ በኩልም ጥሩ performance ያላቸው ኮል ፓልመር፣ ፔድሮ እንዲሁም ደግሞ ኔቶ ጥሩ ቀናቸው ለሆኑ ኤንዞ ፈርናንዴዝን ጨምራቸው ጥሩ performance ም ሊያሳዩ የመቻል እድል ኖረዋል እና እንግዲህ የቸልሲ ተጠባቂው የዓመቱ የመጨረሻው ጨዋታ ምን ታስባላችሁ? አድማጮቻችን የውጤት ግምታችሁን አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።